Hello, hello።
በቃ ታረቂኝ አልኩሽ፣ ታረቂኝ። ዝም ብሎ ሆድ እየባሰኝ ነው። ታረቂ።
ሀይሚ ግፊበት ግፊበት፣ ብሩኬ ግፊበት ግፊበት፣ መጨረሻችን እንደዚህ ሆኖ ቀረ። እኔ ዛሬ ለማንም ሀሳብ ልሰጥ አይደል የመጣሁት፣ እንደ ራሴ አመለካከት ማለት ነው። ትናንትና ማታ ላይ በሰራሁት ቪዲዮ ብዙ commentator ኦች እየተሳደባችሁ ነበረ ስለ ሀይሚ ምን አገባሽ ምናምን ምናምን። ሲጀመር እኔ ማለት ነው አገባኝም አላገባኝም ያየሁትን ነገር ነው እኔ የምናገረው ማለት ነው። ግን ዛሬ ለተመልካች ነው ጥያቄ የምጠይቀው ማለት ነው። እዚህ ስደት አገር በመጀመሪያ ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ያደረጋችሁ ተቀላቀሉ ማለት ነው። እና እኔ ትናንትና ሀይሚ በሰራችው ቪዲዮ ትክክል እንዳልሆነች ነው የተናገርኩት። ትክክል ያልሆነችውን ነገር ትክክል በይ እያላችሁ ነው ያላችሁት ቤተሰብ። እኔ ማለትም አልፈልግም፣ እንደዛ ማውራትም አልፈልግም እኔ ማለት ነው። ምክንያቱም አሁን ላይ እኔ የሀይሚ በደል አልተበደለችም ወይም ደግሞ ስሜቱ አልተጎዳም እያልኩ አይደለም እኔ እያወራ ያለሁት ማለት ነው። ብሩክ በቀሉን ነው የተበቀለው። ግን ደግሞ በበቀል መሀል ማን ነው በረድ ብሎ ይህንን ነገር የይቅርታ ልብ ኖሮ ተቀብሎ ወደ ሌላ እሺ፣ አሁን ነገሱስ ደግሞ ነገሱ እሺ ይቅርታ ስጠይቀው እምቢ ቢልስ እሱ እሺ ምንድን ነው የምናደርገው በዛ ሰዓት? እኛ ተመልካቾች ዛሬ ላይ እሺ ግፉበት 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 አልን፣ እሺ ሄዱ። እነዚህ ልጆች መጨረሻ ላይ ምንድን ነው ማድረግ ያለብን? ምን እስኪ ንገሩኝ። እሱን ጥያቄ ለእናንተ ነው እንጂ ማለት አሁን ብሩክ ብድሩን መለሰ። እሺ ሀይሚም እኮ ብድሯን የምትመልስበት ጊዜ እኮ አለ። እኔ እኮ ብድሯን አትመልስ አይደለም ያልኩት። የተሰራባት ነገር እኮ አውቃለሁኝ። በጣም ስሜታዊ ያደርጋል፣ ብዙ ነገር ያደርጋል። ያንን ሳልረዳ ቀርቼ አይደለም። ያንን ደግሞ ነግሬያችኋለሁ። ብሩክ ያደረገው ነገር ትክክል እንዳልሆነ ተናግሬያለሁ ወጥቼ። ምንድነው ስለ ሀይሚ የሆነ ነገር ስናገር ማለት ነው በጣም ትንጣጣላችሁ ተመልካቾች ማለት ነው። ግን አግባብ አይደለም። አሁን ላይ ቢያንስ ሀይሚ ረገብ ብላ ይህንን ይቅርታ ተቀብላ ከዛ በኋላ እኮ ለአንድ ወርም ለአንድ አመትም ይሄን ልጅ መበቀል ትችላለች። ግን እልህ በልህ ሲሆን እነዚህ ልጆች መጨረሻቸው አያምርም። በቃ እኛ ደግሞ ስለምንወዳቸው ነው። እነሱን ማጣት አንፈልግም። በጣም በእነሱ በጣም ብዙ ልጆች እየተሰቃዩ ነው እዚህ ስደት ላይ። እኔ ስማቃቸው ልጆች ማለት ነው የማቃቸው እንኳን በውስጥ ስንት አይነት ነገር ነው የሚልኩልኝ። እኔ ግን አላወጣም ሚዲያ ላይ፣ ምክንያቱም በልህ ብዙ ነገር ይላሉ። ብዙ ነገር በጣም ተጨንቀው ተጠበው እያለቀሱ እንባ እየተናነቃቸው voice እና ቪዲዮ የሚልኩ ልጆች አሉ በውስጥ። ግን በኋላ ላይ ደግሞ ሀይሚና ብሩኬ ሰላም ሲሆኑ አጥፊልን አጥፊልን ይሉኛል። እኔ ለዛ ስለሆነ ነው እነሱን እዚህ ቻናሌ ላይ ማስገባት የማልፈልገው። እኔ በእነሱ ቦታ ሆኜ ሳስብ በቃ ሀይሚን አቁሚ ነው እኔ የምለው። በቃ እኔ prank ኡ እንድታቆም ነው የምፈልገው። እኔ ከሀይሚ ጋር ምንም አይነት ችግር የለብኝም። እኔ እሷ አታኖረኝ እኔ አላኖራት፣ የሚያኖራት ስራዋ ነው የሚያኖረኝ እኔ የራሴ ስራ ነው። እኔ ከሀይሚ ጋር ምን ያገናኘኛል? ቆይ ብዙዎቻችሁ እኔ እንጃ ለሀይሚ ማለት ነው የሆነ እንዴት ነው እኔ አላቅም፣ እንዴት እያያችሁኝ እንደሆነ አላቅም። እኔ ሲጀመር ማለት ነው ይሄ ነገር ይብረድ ነው ያልኩት። ትናንትና ደግሞ ከፍጹም ጋር እሷ ሮጣ ስትሄድ እኛ ሮጣ እንደዛ የማያፈቅራትን ወንድ አፈቀርኩ ብላ ስለማናቃት ነው። በቃ ይሄ ደግሞ እውነቴን ነው። እኔ አላቃትም ሀይሚ አፈቀርኩ ብላ ስትሮጥ። እንደዛ ከሆነ ታዲያ ብሩኬን ባንድ ወር ፍጼም ባንድ ወር ካፈቀረችው ለምን ብሩኬን አፈቀርኩት ብላ ለምን አልሮጠችም ታዲያ? እንደዛ ከሆነ ማለት ነው። እናንተ እኮ ከምትሰራው ነገር ነው ፍርድ መፍረድ። እዚህ ጋር የሀይሚን ስም ዝቅ ምናምን የሚያደርግ ነገር አይደለም ይሄ። እንዴት ነው የምትረዱ? ጭንቅላታችሁ አንዳንድ ሰው ምንም አያስብም። ዝም ብላችሁ ይሄ ቆሻሻ comment ለመጻፍ ነው የምትቸኩሉት። ግን እግዚአብሔር ይመስገን እኔ የምናገረው ነገር ትክክለኛውን የሆነ ነገር ነው። በቃ አሁን ላይ ሀይሚ በረድ ብለሽ ነገሩን አሳልፊ፣ audience ም ይረጋጋ። በጣም ብዙ audience እየተጨነቀ ነው። ብሩክ እንደዛ ሲያሰቃያት ለእሷ ሲጨነቁ ነበረ audience ኦች። አሁን ላይ ታዲያ እነሱ በምን ስቃያቸው ነው audience ይሄን ያህል በዚህ ልክ ቅጣት የሚቀጣው? እነሱ ቢያንስ ይገናኛሉ። ተገናኝተው እዛው ለዛው ተነጋግረው እልሃቸውን ይወጣጣሉ። Audience ስ ምን ይሁን? እንዴት ይሁን? Audience ኦቹ ለእነሱ አታስቡም እናንተ ተከታዮቹስ? ሀይሚ ግፊበት ግፊበት። ሀይሚ እኮ ጊዜ አላት እኮ ብሩክን የመበቀል ጊዜ አላት። እሷ እኮ ይሄንን ያረጋትን ነገር በጥፉ መመለስ ትችላለች። አትመልሽ አይደለም የኔ ጥያቄ። አሁን ላይ ግን ይቅርታ ተቀበይና ለ audience ማረጋጋቻ audience ይረጋጋ ነው የኔ ጥያቄ እንጂ እኔ ሀይሚ አልተበደለችም፣ ሀይሚ ምንም አላረገችም፣ ሀይሚ እንዲያ አላልኩም። እኔ እንደዛ አልወጣኝም። እንዴት እያሰባችሁት ሁል ጊዜ ለሀይሚ አሰጣጥሽን አስተካኪ ምናምን እንደዚህ ብላችሁ አትጻፉ comment ስር። እኔ ምንም ትክክል ነኝ አሰጣጭ ሁል ጊዜ ማለት ነው። ትክክል የሆንኩበትን ነገር ነው ወደ ቻናል የማመጣው ማለት ነው። አሁን ላይ ሀይሚ ትረጋጋ በቃ። ለምን ለ audience አለማክበር አይደለም። Audience ኡ ለእሷ ሲጨነቅ ነበር ከዚህ በፊት። አሁን ደግሞ ድጋሚ እሷ ስትመልሰው ምንድን ነው የሚወስነው?
ብሩክስ ሰው አይደል እንዴ? ሰው እኮ ነው። ትናንት እንኳን ሲናገር ያረግሽኝና ያረኩት ምንም አዲስ ነገር አላረኩም አለ። እሺ እሱስ ነገ እሷ ይቅርታ ስትጠይቀው አልፈልግም ቢልስ የዛን ሰዓት ምን እንላለን? በቃ ተራርቀው ይቅሩ፣ ተለያይተው ይቅሩ። ደስታችን ይሄ ነው። ግፊበት ግፋበት የምንለው ይሄ ነው። ይሄ እንዲሆን ነው የምፈልጉት። እኔ አንዳንዴ በጣም ግራ ይገባኛል። ሀይሚ ብድሯን የምትመልስበት ጊዜ አለ። በቃ እኛም አለን ከጎኗ። ይሄን ነገር ስትመልሰው አለን እኮ። ግን አሁን ላይ በቃ ይረጋጉ። ሁለቱም በስሜት ያልሆነ ነገር እያረጉ ነው። ሁለቱም በስሜት ያልሆነ ውሳኔ ይገባሉ። ያ ነው የኔ ጥያቄ። ይሄ ነው፣ ይሄንን ነው ለሀይሚ መናገር የፈለግኩት እንጂ እኔ ከሀይሚ ጋር ምን ችግር አለብኝ? እኔ እሷ ብትሆን የብሩክን አላገባውም። እንዴት ነው የምታስቡት? አንቺማ የብሩክ ተላላኪ ነሽ፣ አንቺ እንደዚህ እንዴ ምነው እኔ እንጃ ማለት እንዴት አድርጋችሁ ነው ግን ይሄንን ልጅ የምታዩት? ብሩክን social media እንዲያስጠላው እያደረጋችሁት ነው፣ የምር ማለት ነው። እግዚአብሔር እኔ ምንም አይመስለኝ ስለምትሰጡት ነገር፣ ግን እኔ ትክክለኛውን ነገር ነው የምናገረው። እኔ ብዙ ጊዜ የምትጽፉት comment ማለት የሀይሚ ደጋፊዎች ማለት ነው፣ እንዴት እንደሆነ የምታዩት ነገሩን አላውቅም። በስሜት ነው የምትጽፉት። በስሜት ተረጋጉ፣ ከልባችሁ ሁኑ። እነዚህ ልጆች እንዳይለያዩ ከፈለጋችሁ ተረጋጉ። እንዲለያዩ ከፈለጋችሁ ግን በዚሁ ቀጥሉበት። Comment ኣችሁንም ንግግራችሁንም ግፊበት የሚለውን ቀጥሉ። ግን እንዳይለያዩ ደግሞ የሚፈልግ ሰው በጣም ብዙ ሰው አለ። ስለነሱ የሚጨነቅ፣ ስለነሱ የሚያለቅስ፣ ስለነሱ ስራ የፈታ። እነሱን ሳይ ያሳዝኑኛል። እኔ ለእህቶች አረብ ሀገር ላሉ እህቶቼ ነው የምጨነቀው። እነሱ እዛው ይገናኛሉ፣ ብሩክም ያገኛታል፣ ሀይሚም ይገናኛሉ። ሁሉም ነገር የሚሰራው ነገር ውሸት ነው። ምንም አዲስ ነገር የለውም። ግን በውሸት መሀል ደግሞ አንዳንድ ጊዜ ወደ ጸብ ውስጥ እየገቡ ነው። ይሄ ነገራቸው ነው እንዲቆም ለተመልካች ክብር የጠየቅኩት እንጂ ሀይሚ audience አታከብርም እኔ አላልኩም፣ አልወጣኝም። እኔ እንደዛ ብዬ አላልኩም። ግን አሁን ላይ እሷ በዚህ መንገድ መቀጠሏ ጥሩ አይደለም ነው ያልኩት። ጥሩ ያልሆነው ነገር ደግሞ ለእሷ አይደለም። በዛ መካከል ምን ይፈጠራል? አንደኛ ብሩክ ይሄንን ነገር የሰራበትን ነገር አላዳመጠችውም። ልጁስ ይሄን ነገር እንደማይወስን ምን ያክል እርግጠኛ ናችሁ እናንተ? ምን ያክል እርግጠኛ ናቸው? እንዲህ ላደረገችው ነገር አደረገ። አሁን እኮ ሀይሚ ሌላ አጀንዳ ነው እየከፈተች ያለችው። Audience መቋቋም የሚያቅተውን ነገር ነው እየከፈተች ያለችው። ይሄ ልጅስ ነገ የሆነ ነገር ወስኖ ቢሄድስ ካጠገቧ ቢርቃትስ? በእርግጥ ቢሄድም ደስ የሚላችሁ ሰዎች አላችሁ። እኛ ደግሞ ደስ አይለንም። ደስ ስለማይለን ነው እንደዛ። ቢያንስ ሀይሚ ማቆም አለባት። በቃ ለምን ለሀይሚ ብድሯን የምትመልስበት እድል ስላለ ማለት ነው። ያን እድል ደግሞ ትጠቀምበታለች እንጂ አትጎዳበትም። አሁን ላይ ግን በቃ በጣም audience እየተጨነቀ ነው። Audience እንዲያጡ አልፈልግም። እነዚህ ልጆች ቪዲዮ ሰርተው ገና ታዳጊ ናቸው። ገና ብዙ ነገር ይጠብቃቸዋል። ሀይሚም ተማሪ ናት፣ ብሩኬም የራሱ የሆነ ስራ የለውም። ስራቸው ይሄ ነው። ስለዚህ በዚህ ልክ ደግሞ audience እንዲጠላቸው አልፈልግም። እኔ ማለት መስራት ያለባቸውን ነገር እየተረጋጉ gap እየፈጠሩ እንዲሰሩ ነው እኔ ፍላጎቴ፣ እኔ ማለት ነው። ኦዲየንስን ፍላጎቱ እንደዛ ነው። ይህን ነገር እኮ እንዲሰሩ ያደረግናቸው እኮ እኛ ነን። ከዚህ በፊትም ማለት እንደዚህ አይነት ስራ ስሩ፣ ቪዲዮአቸው አይታይም ብለን ቆስቁሰናቸው ነው እንዲህ አይነት ነገር የጀመሩት። So ሀይሚ ጀመረች። ከዛ ፍጻሜው የብሩክ ሆነ። የብሩክ ደግሞ ከበደ። በቃ የከበደበትን ምክንያት ደግሞ ያስረዳን፣ እንስማው። ከዛ በኋላ እኮ መበቀል ትችላለች ሀይሚ። እኔ እኮ የሀይሚ መበቀል አሁን እኮ እኔ እንትን አላለኝም፣ አልቆረቆረኝም። ትበቀለው። ግን ደግሞ እኔ የቆረቆሬ ነገር እሷ ይቅርታ አልቀበልም ብለው ከዛ በኋላ እሱስ ደግሞ አልቀበልም ቢልስ? እሺ ምንድን ነው የምናደርገው በዛን ሰዓት? ለእኛ ጭንቅ። እኔ ይቅርታውኝ እሺ እኔ ለዩቲዩብ ብዬ ነው ብላችሁ ልታስቡ ትችላላችሁ። እሺ ሌሎቹ እህቶቻችን የሚያለቅሱት እህቶቻችን ምን ሆነው ነው የሚያለቅሱት? ለእነሱ አናስብም? እኔ ለእነሱ ነው የማስበው በቃ ምክንያቱም እንዴት ለምን በዚህ ልክ ለምን ያስለቅሷቸዋል? ስንት ነገር አለብን እኛ፣ ስንት ነገር ስንት ነገር እየተረገጥን የምንሰራ ሰዎች አለን አረብ ሀገር። በሱ ጭንቅ ውስጥ ሆነው የሚያዋችሁ ለእነሱ እህቶቻችሁ አታስቡም እንዴ? እንዴ እንዴት ብዬ ላስረዳችሁ? እኔ ግራ ገባኝ። እኔ የምር ማለት ነው እኔ እንጃ እኔ ምን እንደምላላቅም ማለት ሁሉም ነገር ይከብዳል። እኔ ማንንም ፎቶ ለጥፌ አይደለም፣ የራሴን ሀሳብ ነው ዛሬ የሰጠሁት ማለት ነው። እኔ ሀይሚ prank ኡን ታቁም ነው የምለው። ታቁም። እልኋን እልህ ነው እናውቃለን። ተበድላለች። በደሏን ማንም የረሳው ሰው የለም። ግን ደግሞ ለ audience ክብር ብላ ይቅርታ ትጠይቅ። እንደምታከብር አውቃለሁኝ። ሁሉ ነገር respect እንዳላት አውቃለሁ። አሁን ላይ ግን በእልህ እያደረገችው ነገር ትክክል አይደለም። ሀይሚ እንደ እህታችን ነው እኛ የምንመክራት። አብረናት ነው ያደገችው፣ በፊታችን ያደገችው። ምንም ነገር ስነ ምግባር የጎደላት ሴት አይደለችም። እናውቃታለን። ስለምናውቃት ነው በዛ ልክ ወተን እኛ የምንናገረው እንጂ ሌላ ነገር አይደለም። ስለዚህ ሀይሚ ይቅርታውን ተቀብላ ብታቆም፣ ይሄ ነገር ቢረጋጋ፣ ልክ ሲረጋጋ እኮ እንደ አዲስ ለምን ለአንድ ወር አይሆንም? ብሩክን እኮ እንደፈለገች ማድረግ ትችላለች እኮ ትችላለች። ግን አሁን ላይ እሱም በልህ ነው፣ እሷም በልህ ነው። በዛ መካከል ምን ይፈጠራል? እነዚህ ልጆች በቃ አንቺም ሂጂ አንተም ሂድ ቢባባሉስ እሺ እኛ ምን እንጠቀማለን? እነሱ እሺ ለይዟቸው ነው፣ እኛ ምን እንጠቀማለን? ስንት audience ነው የሚጎዳው? የእነሱ ስራ አይበላሽም? ለእነሱ ሳናስብም በቃ እንደ ማንኛውም ወንድ በቃ ብሩክ ለሀይሚ ፍቅር ግለጽ እያላችሁ ነው። በቃ ራሱ ፈልጎ ይግለጽ። እንግዲህ እኛ በግድ እኛ አስገድደ ነው አይደለም። በቃ አንድ ፍቅረኛው ከሆነች እንደ ማንኛውም ሰው መሆን ያለበትን ቀለበትም አደረገ ምንም አደረገ ምንም አደረገ ከዚህ በኋላ መናገር ይችላል ለቤተሰቦቹ ለ family ዎቹ ማለት ነው። እንደዚህ ተደባብሶ የሆነ ነገር አስፈላጊ አይደለም። በቃ ሰውም ለመከራከር አሁን ይመቻል። ይሄ የሁለቱ ድካም ነው። ምክንያቱም የሁለቱ መስፈርት ነው። መቼ እንደምትፈልግ ሀይሚ የምትፈልገውን ነገር ነው ብሩክ ማድረግ የሚችለው። እዚህ ጋር ብሩክን አንወቅሰውም። ሀይሚ የምትፈልገውን ሀይሚ ፈልጋ ይሄን ነገር አድርግ ብትለው ኖሮ ያደርግ ነበር እንጂ ፍቅራቸውን እኮ አሁን ተገላጸዋል በውስጥ። ግን ይሄን ነገር ለማድረግ ደግሞ የሀይሚ ውሳኔን ያዳምጣል ብሩክ። በቃ እዚህ ጋር እሷ ናት መወሰን ያለባት። እሷ የምትፈልገውን ነገር ነው እሱ የሚያደርገው። ስለዚህ እባካችሁ እንዳይለያዩ እኛ የበኩላችንን ጥረት እናድርግ። እኔ ያንን ብቻ ነው ፍላጎቴ እንጂ እኔ ሀይሚ አልተጎዳችም አላልኩም፣ አልተበደለችም አላልኩም። ተበድላለች። በደሏም ቆርቁሮኝ ተናግሬያለሁ። የምጽፉልኝ የምታሽቃብጡልኝ ሰዎች እኔ እያሽቃበጥኩ አይደለም። ይሄ ነገር ይብረድ። ከዛ በኋላ ግን ብድሯን በእጥፍ መመለስ ትችላለች። በቃ ይሄን ደግሞ እንደምትመልሰው እኔ ስለማውቃት ነው፣ የእሷን አቅም ስለማውቃት ነው። እሷ አሁን ላይ ተመልሳ ይሄን ወደ ፍጹም ያደረገችው ስለማያስችላት ነው። በጣም እልህኛ ናት ሀይሚ። በጣም ያን አሁን ይሄንን ተቀብላ አርፋ መተኛት አትችልም። እሷ ተናግራለች ራሷ። በዚህ ልክ እንኳን እንደዚህ ተደርጋ፣ እንደዚህ normal prank ተደርጋ እንኳን ሀይሚ ዝም ብላ መተኛት አትችልም፣ አልችልም ብላለች፣ ተናግራለች። በዛ እልህ ነው እያደረገች ያለችው። ያንን ደግሞ እኛ ቤተሰቦቿ መናገር አለብን። ስለምንወዳት እናስቆማታለን። ካስቆምናት በኋላ ግን ወደ ራሷ ተመልሳ ተረጋግታ ይሄም ልጅ ለምን እንደሰራው ነግሯት ከዛ በኋላ በእጥፍ መበቀል ትችላለች ሀይሚ። እኔ ይሄን ነገር ነው ማስተላልፈው ቤተሰብ፣ ሌላ ምንም አዲስ ነገር የለኝም።